ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በርከት ያሉ ስፖርታዊ ጉዳዮችን ማቀርብላችሁ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ደግሞ ሁላችሁም ቪዲዮን like በማድረግ እንድትጀምሩትም እንዲሁ ጠይቃችኋለሁ። እናንተ ቪዲዮ like ባደረጋችሁት ቁጥር ዩቲዩብ የኔም ቪዲዮ ላልታዩት ወይም ደግሞ ላልደረሳቸው፣ ይህን ቪዲዮ ላላዩት ያደርስልኛልና ሁላችሁም like እንድታደርጉት እጠይቃችኋለሁ። ስለምታደርጉትም ከልብ አመሰግናለሁ። ይመቻችሁ። ወደ መረጃዎቻችን እንግባ። ወደ መረጃዎቻችን ስንገባ በቅድሚያ የምናገኘው የሚሆነው በትላንትናው ዕለት በእንግሊዝ ፕሪምየር ሊግና በስፔን ላሊጋ የተደረጉ ጨዋታዎች አሉ። በመጀመሪያ ግን የምንጀምረው በእንግሊዝ ፕሪምየር ሊግ የተደረገውን ጨዋታ በመጠቆም ይሆናል። ይህ ጨዋታ በእንግሊዝ ፕሪምየር ሊግ የተደረገው ወልቭስን ከሊቨርፑል ያገናኘው ጨዋታ ነበረ። ይህ ጨዋታ በሊቨርፑል 1-0 አሸናፊነት መጠናቀቅ ሲችል ጨዋታው ላይ ግቡን ማስቆጠር የቻለው ለሊቨርፑል ዲዮጎ ጆታ ነው። በዲያጎ ጆታ ግብ አማካኝነት ነው ሊቨርፑል 1-0 አሸንፎ መውጣት የቻለው። ሳዲዮ ማኔ ለዚህ ጎል መቆጠር assist በማድረግ ለዚህ ጎል መቆጠር ምክንያት ሆኗል። በ45ኛው ደቂቃ ላይ ነው ይህ ግብ መቆጠር የቻለው። 45ኛው ደቂቃ ላይ፣ ጭማሪ ደቂቃ ላይ ማለት ነው። በዛ ደቂቃ ላይ መቆጠር ችሏል። ሊቨርፑል አሁን ወደ ድል የተመለሰበትን ውጤት ነው ማስመዝገብ የቻለው። ሊቨርፑል በዚህ ወቅት ላይ 46 ነጥቦችን ይዞ በስድስተኛ ደረጃ ላይ ሲገኝ፣ ወልቨርሃምፕተን ደግሞ 35 ነጥቦችን ይዞ በ13ኛ ደረጃ ላይ ይገኛል ማለት ነው። ወደ ሌሎች ጨዋታዎች ስንሄድ የምናገኘው ስፔን ላሊጋ ነው። ስፔን ላሊጋ ላይ ባርሴሎና ከሁዌስካ ያደረጉት ጨዋታ ይጠበቅ ነበረ። ይህ ጨዋታ በባርሴሎና 4-1 አሸናፊነት መጠናቀቅ ችሏል። በጨዋታው ላይ ግቦቹ ማስቆጠር የቻሉት ሊዮኔል ሜሲ፣ አንቶኒ ግሪዝማን፣ ከዛ በተጨማሪ ራፋ ሚር ለሁዌስካ ግቡን ማስቆጠር ችሏል። ኦስካር ሚጉዌዝ እና ሊዮኔል ሜሲ ናቸው ግቦቹን ማስቆጠር የቻሉት ለባርሴሎና ማለት ነው። ለሁዌስካ ደግሞ ራፋ ሚር ብቸኛዋን ግብ፣ ከመሸነፍ ያላዳነቻቸውን ግብ በፍጹም ቅጣት ምት ግብ ነው ማስቆጠር የቻለው፣ በ45ኛው ደቂቃ ላይ ነው። እሱም እንዲሁ ራፋ ሚርም ግቡ ማስቆጠር የቻለውን ተጨምሮ 45 ደቂቃ ጭማሪ ደቂቃ ላይ ማለት ነው። የባርሴሎና አሁን ላይ ያለውን የደረጃ ሰንጠረዥ ስንመለከት ደረጃ ሰንጠረዡ ላይ በሁለተኛ ደረጃ ላይ ይገኛል በ59 ነጥብ። 27 ጨዋታዎችን አድርጎ በ59 ነጥብ ሁለተኛ ደረጃ ላይ ይገኛል። መሪው አትሌቲኮ ማድሪድ በ63 ነጥብ አንደኛ ደረጃ ላይ ይገኛል። ሪያል ማድሪድ ደግሞ በ57 ሶስተኛ ደረጃ ላይ መቀመጥ ሲችል ሴቪያ በ51፣ ሪያል ሶሼዳድ በ45፣ ቤቲስ በ42፣ ቪላሪያል በ40፣ ግራናዳ በ36፣ ሌቫንቴ በ35 ከአራተኛ እስከ 10ኛ ያለውን ቀጣዩን ደረጃ በመያዝ ደረጃ ሰንጠረዡ ላይ መቀመጥ ችለዋል። ሌሎች ጨዋታዎች አልነበሩም። እነዚህን ይመስላሉ። በስፔን ላሊጋና በእንግሊዝ ፕሪሚየር ሊግ ብቻ ነው ጨዋታዎች መደረግ የቻሉ የነበረው። በዛሬው ዕለት የሚደረጉ ጨዋታዎች አሉ። በአውሮፓ ቻምፒየንስ ሊግ የሚደረጉ ጨዋታዎች አሉ። ማንቸስተር ሲቲ ከማንቸን ግላድባህ የሚያደርጉት ጨዋታ ይጠበቃል። ይህ ጨዋታ ምሽት 5 ሰዓት ሲደረግ aggregate ነጥቡን ከተመለከትን 2-0 በመጀመሪያው ጨዋታ ላይ ማንቸስተር ሲቲ ማሸነፍ ችሏል። ሪያል ማድሪድ ከአታላንታ የሚያደርጉትም ጨዋታ እንዲሁ ምሽት 5 ሰዓት ላይ ሲደረግ በዚህም ጨዋታ እንዲሁ ባለሜዳው ሪያል ማድሪድ በመጀመሪያ ላይ ማለት ነው ሪያል ማድሪድ ማሸነፍ ችሎ ነበር በመጀመሪያ ጨዋታቸው ላይ። እንግዲህ በዛሬው ዕለት አታላንታ ቀላል ሆኖ ይቀርባል ማለት አይቻልም። በዛ ጨዋታ ላይ እንደምናስታውሰው በቀይ ካርድ ተጫዋች ተሰናብቶባቸው እንደነበረ እናስታውሳለን። ተጫዋች በቀይ ካርድ ተሰናብቶባቸው ነበረ እና ያም እንደ ምክንያትነት ሲጠቀስላቸው ነበረ ለአታላንታዎች ማለት ነው። በጎል.com ላይ በነበረ ምርጫ ላይ 10,025 ሰው vote ማድረግ ችሏል። ምርጫው ማለት ነው፣ ማን ያሸንፋል የሚለውን ምርጫ 66 ፐርሰንቱ ለሪያል ማድሪድ ነው የተሰጠው። 13 ፐርሰንቱ አቻ ይወጣሉ ሲል ለአታላንታ የተሰጠው 21 ፐርሰንቱ ነው። እና ሪያል ማድሪድ ወደ ቀጣይ ዙር ያልፋል ብለው የገመቱ ሰዎች በጣም በርካቶች ናቸው። ያ አሸናፊነቱን ለሪያል ማድሪድ የሰጡት ማለት ነው። የሁለቱም ቡድኖች ያለፉትን አምስት ጨዋታዎች ስንመለከት በሁሉም ውድድሮች ላይ የሪያል ማድሪድ ያለፉት አምስት ጨዋታዎችን ከተመለከትን በሶስቱ አሸንፎ በሁለቱ አቻ መውጣት ሲችል አታላንታ ደግሞ በሶስቱ አሸንፎ በሁለቱ ተሸንፏል። 10 ጎሎችን ሲያስቆጥር አራት ጎሎች ተቆጥረውበታል አታላንታ። ሪያል ማድሪድ ስድስት ጎሎችን አስቆጥሮ ሶስት ጎሎች በራሱ መረብ ላይ ማለት ነው ተቆጥረውበታል።
ይህንን ይመስላል ያሉት መረጃዎች። በሻምፒዮንሺፕ የሚደረጉ ጨዋታዎች አሉ። ካርዲፍ ከስቶክ፣ ደርቢ ካውንቲ ከብሬንትፎርድ፣ ሉተን ታውን ከኮቨንትሪ ታውን፣ ሚድልስቦሮ ከፕሪስተን፣ ሮተርሃም ከዋትፎርድ የሚያደርጉ ጨዋታ ምሽት 4 ሰዓት ላይ ይደረጋል። በርንመዝ ከስዋንሳ ሲቲ የሚያደርጉ ጨዋታ ደግሞ ምሽት 4 ሰዓት ከ45 ላይ ይደረጋል። የወጣው መርሃ ግብር እነዚህን ያሳዩናል። ወደ ሌሎች መረጃዎች እንሂድ። በትናንትናው ዕለት የወጡ በርከት ያሉ መረጃዎች አሉ፣ ከጨዋታ መረጃዎች ውጭ ማለት ነው። እነሱን የማቀርብላችሁ ይሆናል። በመጀመሪያነት የማቀርብላችሁ ጉዳይ የሚሆነው የሪያል ማድሪዱ ኤድን ሃዛርድ ጉዳይ ነው። ከቸልሲ ሎስ ብላንኮሶቹን ከተቀላቀለ በኋላ በተደጋጋሚ ጉዳት እያስተናገደ የሚገኘው ኤድን ሃዛርድ መነጋገሪያ እየሆነ ይገኛል። ሃዛርድ በቸልሲ 7 የውድድር ዘመናትን በጉዳት 198 ቀናትን ሲያሳልፍ፣ በሌላ በኩል በማድሪድ የአንድ ዓመት ተኩል ጊዜ ውስጥ 362 ቀናትን በህመምና በጉዳት ለማሳለፍ ችሏል። ይህ ማለት 365 ቀናት በአንድ ዓመት ውስጥ አሉ። ከነዛ ውስጥ 3 ቀናት ብቻ ነው የተረፈው ማለት ነው አንድ ዓመት ለመሙላት፣ ያለምንም ጨዋታ አንድ ዓመት ለመሙላት ማለት ነው። እና ሪያል ማድሪድ፣ sorry፣ ኤድን ሃዛርድ በሪያል ማድሪድ የተመቸው አይመስልም። የቀድሞውን ኤድን ሃዛርድን እየተመለከትን አይደለም። በጨዋታ በተሰለፈባቸው ጊዜያት ላይ ጥሩ ብቃቱን ያሳያል። ነገር ግን ጨዋታ ላይ በሚያጋጥሙት ጉዳቶች ምክንያት ግን ብዙ ጊዜን በጨዋታ ላይ እየተመለከትነው አይደለም። ለኤድን ሃዛርድ እንግዲህ በጣም የሚያስገርም ቁጥር ነው ይሄ ቁጥር። 362 ቀናትን ከጨዋታ ርቆ ነው የሚገኘው። አሁንም ላይ በጉዳት ላይ እንደሚገኝ ነው የምናውቀው ማለት ነው። አትሌቲኮ ማድሪድ ያለ ሲሞኒ ማሰብ ከባድ ነው ሲሉ የአትሌቲኮ ማድሪድ ክለብ ፕሬዚዳንት ኤንሪኮ ሴሬዞ አስተያየታቸውን ስለ ክለቡ አሰልጣኝ ዲያጎ ሲሞኒ አስተያየታቸውን ሰጥተዋል። በአስተያየታቸውም ያለ ሲሞኒ አትሌቲኮ ማድሪድን ማሰብ አልችልም፣ ሲሞኒ ለአትሌቲኮ ማድሪድ በታሪኩ ሁሉ እጅግ አስፈላጊው አሰልጣኝ ነው ሲሉ አስተያየታቸውን ሰጥተዋል። ይሄ ምንም ጥያቄ የሚያስፈልገው ነገር አይደለም። እርግጥ ነው እስካሁን ድረስ ዋንጫዎችን ማሳካት አልቻሉም። በተለይም ደግሞ የቻምፒየንስ ሊግ ዋንጫን ፍጻሜዎችን ደርሰው ሳያሳኩ የወጡበት ጊዜ ተመልክተናል። ነገር ግን ቡድኑ ግን አሁን ላይ ላለበት ቅርጽ እንደዚህ ተፎካካሪ እንዲሆን እንዲቀርብ ካስቻሉ ሰዎች መካከል አንዱ እኚህ ሰው እንደ ምክንያትነት ነው የሚጠቀሱት፣ ዲያጎ ሲሞኒ ማለት ነው። እንግዲህ ዲያጎ ሲሞኒ ይህንን ክለብ የያዙት ከ2011-12 ጀምሮ ነው። በዛ የውድድር ዓመት ነው ይህንን ቡድን የያዙት። ከዛ በኋላ 2013-14 ላይ የላሊጋን ዋንጫ አንዴ ማሳካት ችሏል። በአጠቃላይ ግን፣ ይቅርታ፣ 10 የላሊጋ ዋንጫዎች አሉት በአጠቃላይ አትሌቲኮ ማድሪድ ማለት ነው በላሊጋው ላይ። በኮፓ ዴላሬ 2012-13ም እንዲሁ በሳቸው ስር ማለት ነው በዲያጎ ሲሞኔ ስር ዋንጫን ማሳካት ችሏል። ኮፓ ዴላሬንም እንዲሁ ከዛ በፊት ለ10 ጊዜ ማሳካት ችሏል ከዲያጎ ሲሞኒ ጋር ተደምሮ ማለት ነው። በዩሮፓ ሊግ ላይ 2012 17፣ 2017 18፣ ይቅርታ፣ 2017 18 እና 2011 12 የውድድር ዘመን ላይ ዩሮፓ ሊግን ማሸነፍ ችለዋል። እስከ ዛሬ ድረስ ሶስት ጊዜን የዩሮፓ ሊግን ማሸነፍ ችለዋል። በ2012 የዩኤፋ ሱፐር ካፕን በ2012 እና 18 ማሸነፍ ችሏል። በ2010ም እንዲሁ ማሸነፍ ችሏል። ሶስት ጊዜ የዩኤፋ ሱፐር ካፕን ማሸነፍ ችለዋል። ይህንን ይመስላል ከአትሌቲኮ ማድሪዱ ዲያጎ ሲሞኔ ጋር በተያያዘ እና ለፍጻሜ ደግሞ ሁለት ጊዜ በቻምፒየንስ ሊጉ ላይ ለፍጻሜ ሁለት ጊዜ ደርሰዋል። በዲያጎ ሲሞኔ ስር በ2015-16 እና በ2013-14 ለፍጻሜ ደርሰዋል። በ1973-74ም እንዲሁ ለፍጻሜ ደርሰዋል። ሶስት ጊዜ ለቻምፒየንስ ሊግ ፍጻሜ ደርሰው ነገር ግን አንዱንም ማሳካት አልቻሉም የአትሌቲኮ ማድሪዶች ማለት ነው። ወደ ሌሎች መረጃዎች እንሂድ። ቀያዮቹ የተጫዋቻቸውን ውል ማራዘም ችለዋል። ማንቸስተር ዩናይትዶች ተስፋ የተጣለበትን ፈረንሳዊውን የአካዳሚ ተጫዋቻቸው የሆነውን ሃኒባልን ውል ለረጅም ዓመታት ማራዘማቸው ይፋ አድርገዋል። በተያያዘ ዜና የክለቡ ታዳጊ ተጫዋች የሆነው፣ ወጣት ተጫዋች የሆነው ሾላ ሾርታየር የሁለተኛው የፕሪሚየር ሊጉ የወሩ ምርጥ ወጣት ተጫዋች በመባል መመረጡ ይፋ ሆኗል። የሁለተኛው ፕሪሚየር ሊግ ማለት ነው፣ ፕሪሚየር ሊግ 2 የምንለው የዛ ምርጥ የወሩ ወጣት ተጫዋች በመባል መመረጡ ይፋ ሆኗል። ይህንን ይመስላል ከማንቸስተር ዩናይትድ ታዳጊዎች ጋር በተያያዘ ያለው መረጃ።
ዩቬንቱሶች ኮከባቸውን ክርስቲያኖ ሮናልዶን ለተጨማሪ ዓመታት ለማቆየት በመጪው ጊዜያት ትልቅ ፈተና እንደሚጋረጥባቸው እየተጠበቀ ይገኛል። በትናንትናው ዕለት በወጣ መረጃ መሰረት ሮናልዶና ዩቬንቱስ በመጪው ክረምት ከተጫዋቹ ወኪል ሆርጌ ሜንዴዝ ጋር እንደሚነጋገሩ ተገልጿል። ሆርጌ ሜንዴዝ ስለ ሮናልዶ ቀጣይነት ወሳኙ ሰው ሲሆን ሜንዴዝ በአሁን ሰዓት ከበርካታ ክለቦች ጋር በመነጋገር ላይ እንደሚገኝ ይፋ ተደርጓል። ይህ የውድድር ዓመት ሮናልዶና ዩቬንቱስ ሊለያዩበት የሚችሉ ዓመት እንደሆነ በጣም በርካቶች እየገለጹ ይገኛል። እንደ ምክንያትነትም እየተጠቀሰ የሚገኘው አንድ የኮቪድ ተጽዕኖ አለ። የኮቪድ ያመጣው financial ቀውስ ተከትሎ ክለቦች ራሳቸውን ለመደጎም ተጫዋቾቻቸውን ሊሸጡ እንደሚችሉና በዛም ገንዘቦችን ሊጠቀሙ እንደሚችሉ ነው እየተገለጸ የሚገኘው። ከዛ በተጨማሪ ግን ክርስቲያኖ ሮናልዶን ያመጡበት ዋነኛ ምክንያት የነበረው የቻምፒየንስ ሊግ ጉዳይ ነው። የቻምፒየንስ ሊግ ጉዳይ አሁን ገና ከወዲሁ ተሰናብቷል። ከቻምፒየንስ ሊጉ ወጥቷል ዩቬንቱስ። ስለዚህ በጣም ደጋፊዎችም ዘንድ ደስተኛ አይደሉም ደጋፊዎች ማለት ነው በዚህ ነገር። ስለዚህ የክርስቲያኖ ሮናልዶና የዩቬንቱስ መጨረሻ ምናልባት በዚህ የውድድር ዓመት ሊሆን እንደሚችል ነው እየተገለጸ የሚገኘው። ወኪሉ ዮርጌ ሜንዴዝም እንዲሁ ከብዙ ክለቦች ጋር እየተነጋገረ እንደሆነ በትናንትናው ዕለት እየወጡ የነበሩ መረጃዎች እያሳዩ ይገኛሉ። እነዚህን ይመስላሉ ያሉት መረጃዎች። ውድ አድማጮቼ፣ ስለነበረን ቆይታ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye፣ ቻው። መልካም ዕለተ ማክሰኞ ይሁንላችሁ። ሰላም።